በኢትዮጵያ የፖለቲካ ለውጦችን ተከትሎ በተለይም የግል የመገናኛ ብዙኃን ቁጥር ሲጨምርና ሲቀንስ ይስተዋላል። ይህም በመንግስታት መለዋወጥና በምርጫ ወቅቶች ጎልቶ ይታያል። ለዚህ ደግሞ የሕግ ገደቦች፣ የባለስልጣናት ተጽዕኖና የኢኮኖሚ ጫና የሚዲያውን ምህዳር እንዳይረጋጋ አድርጎታል።
በውጭ ሀገር እንደምንመለከተው ፕሬሶችን የሚደጉመው ማስታወቂያ ነው እና ኢትዮጵያ ውስጥ የማስታወቂያ ስራው በፕሬሶችን በመደጎም በኩል ያን ያህል ውጤታማ ነው ለማለት አይቻልም።
የተከፈተ የፖለቲካ ምህዳር አለ። በዚህ ውስጥ የተለያዩ የፖለቲካ actor ኦች ገብተዋል ወደ ሀገር፣ የታሰሩ ሰዎች ተፈተዋል። ከታሰሩትና ከተፈቱት ሰዎች መካከልም ጋዜጠኞች አሉበት። ስለዚህ ከእስር ሲፈቱ አንጻራዊ የመናገር ነጻነት እንዳለ ሲያውቁ የሚዲያ ገበያ ውስጥ ገብተዋል። በዛ ምክንያት ጋዜጦች እየጨመሩ፣ ቁጥራቸው እየጨመረ መጥቷል። ይሄ እስከምን ጊዜ ይዘልቃል፣ ቋሚ ነው የሚሆነው ወይ የሚለው ገና ወደፊት ቆይተን ማየት ያለብን ነገር ይመስለኛል።
የሚዲያዎች ቁጥር መጨመር የሀሳብ ብዝሃነትን ከማስተናገድ አንጻር በጎ ተጽዕኖ እንደሚኖራቸው መጠን የሚዲያዎች በስራ ላይ አለመቆየት ደግሞ የሰዎችን መረጃ የማግኘትና መረጃ የመስጠት መብት ከመገደብ ጀምሮ በሀገሪቱ የዲሞክራሲ ስነ ምህዳር ላይ የራሱ ተጽዕኖ አለው ይላሉ።
ዞሮ ዞሮ በዲሞክራሲ ስርዓት ግንባታ ውስጥ ሀሳቦች ቀርበው ለገበያ ያንን የሚገዛ ህብረተሰብ አለ፣ የሚፈልገውን የሚመርጥ ህብረተሰብ አለ። ለሱ ማዘጋጀት ነው የሚዲያዎች ዋነኛ ተግባር። ያ እንዳይቀርብ ራሱ መከልከሉ ግን ህብረተሰቡ አማራጭ እንዲያጣ ያደርገዋል እና የጋዜጦቹ መዘጋት የነሱን የጋዜጠኞቹን ወይም ደግሞ ሚዲያውን ያቋቋሙ ሰዎች ገበያ መቀነስ ብቻ ተደርጎ መወሰድ የለበትም።
በሀገሪቱ ያለው የመገናኛ ብዙኃን በተለይም የግል የህትመት ሚዲያዎችን ከመዘጋት ለመታደግ ተቋማቱ በራሳቸው በተጽዕኖ ስር እንዳይወድቁ በማህበር መደራጀትና ኢኮኖሚያዊ አቅማቸውን መገንባት እንደሚጠበቅባቸው ተጠቁሟል።
መንግስት ግልጽ ፖሊሲ ሊኖረው ያስፈልጋል ብዬ አስባለሁ። የራሱንም ኃላፊዎች ጭምር የሚቃኝበት፣ ስለ ሚዲያ መሰረታዊ ግንዛቤ እንዲኖራቸው የሚያደርግበት፣ አንድ የግል ጋዜጣም ሆነ ጋዜጠኛ ስለተቃወመ ብቻ የሚዘጉት ተቋም እንዳልሆነ ማስገንዘብና ፖሊሲ መቅረጽ አለበት ብዬ አስባለሁ።
Professional በሆነው mainstream media ላይ ግን የሚንቀሳቀሱ ጋዜጠኞች በኃላፊነት ስሜት የመንግስት እቅዶችና ተግባራትን constructive በሆነ መንገድ እየተቹ ወደፊት ማራመድ ያስፈልጋል። ስህተቶች ሲኖሩ ይተቻሉ። ጠንካራ ጎን ሲኖር እሱን appreciate ያደርጋሉ። ለህብረተሰቡ መረጃዎችን ያቀርባሉ። ተጠያቂነት ያለበት ስርዓት እንዲኖር፣ ዞሮ ዞሮ የዲሞክራሲ ስርዓት የምንለው የተጠያቂነት ስርዓት የሰፈነበት መንግስት ነው። ስለዚህ ያንን እንዲበቃ ማድረግ በጣም ያስፈልጋል።
ከዚህም ባሻገር በሀገሪቱ ቁጥርን መሰረት ያደረጉ ሳይሆን በጠንካራና በምክንያታዊ ሀሳቦች የሚመሩ ሚዲያዎችን መፍጠር ሌላው መፍትሄ ነው ተብሏል።